ውይ ይሄ ሁሉ ጭናል። ዞሮ ሲሄድ አምሳል ምትኬ ነው። አባ ቡና ቡና የለም ቡና የለም።
መብላት ምን ያደርጋል?
አፍሪካውያኖቹ እነ ባልታዛር የበሉትን እርሱ እንደዛ መሆኑ ጥሩ። አላህን ፍራ፣ አላህን ፍራ፣ አላህን ፍራ።
ኮሜዲያን ያሲኖ ወደ መድረክ ሊመጣ ነው። እስኪ አንዴ ሞቅ ባለ ሞራል ከመቀመጫችን ተነስተን ኮሜዲያን ያሲኖ እስኪ surprise እናድርገው። እስኪ ብድግ በሉ ሁላችሁ። በጣም ይሁን።
ሰው ኢንቨስተሩ ሆኗል ለኑሮ ማያቅ ሰው አማሮ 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 ይሄዳል ውስኪ ሲወጉበት ምኑን ኖርኩት ጨንቂሃል ድሮ ሁሉም እንደዛው ነው መቻል ነው ዘንድሮ።
ሞራል ያንሳል እስኪ።
በነገራችን ላይ በጣም ብዙ ሰው ነው ያለው ዛሬ። እኔ የመጀመሪያን stand up comedy show ሳዘጋጅ ሲኒማ አምፒር ነው ያዘጋጀሁት እና ማንም ሰው አልመጣም። ማንም ሰው አልመጣም። የመጡት የተከፈላቸው ካሜራማኖች ነበሩ። ከዛ ካሜራማን ያው እንጀራው ስለሆነ ለእኔ ሞራል እያሉ እንዲህ እየቀረጹኝ ማጨብጨብ ግዴታቸው ስለሆነ ቀልዴ ቢጥምም ባይጥምም አንዴ ለካሜራማኖች እዚህ ጋር ተፍ ተፍ ለሚሉ በጣም ነው የምታምሩት። የእውነት የተለያየ የሰውነት ቅርጽ ያላችሁ ወዳጆች የመታችኋል። የተለያየ ግማሹ ቦርጭ ያለው መሰብሰብ ጀመረ እንዳይናገር ብሎ አባ ስፖርት ሰራል ስራ ማለኝ ስፖርት አሰራ። ስፖርት መስራት በጣም አሪፍ ነገር ነው። እኔ ስፖርት እሰራለሁ፣ ስፖርት እሰራለሁ። ያው ስፖርት ለጤና ብዙውን ጊዜ ኢትዮጵያ ውስጥ ምን ይታሰባል መሰላችሁ? ኮሜዲያንና ስፖርትን ሆድና ጀርባ አድርጎ የማሰብ ነገር አለ። እውነታው ግን ያ አይደለም። እኛም እንደ ማንኛውም ግለሰብ ስብ ያጠቃናል። Sample ኦቻችን እነ ኮሜዲያን ደምሴ ናቸው። ኮሜዲያን ደምሴ ዋሻው እንዴ ፕሮግራም ላይ አይታችሁታል? ሲያጨበጭብ አይታችሁ ታውቃላችሁ? አያጨበጭብም፣ እጁ አይደርስለትም። እስቲ ሞቅ አድርጎ ነው የሚለው። እስቲ ሞቅ አድርጎ፣ እስቲ ሞቅ አድርጎ፣ ፍልፍል እስቲ ታሪክ ንገረን ይላል። ትልቁን ታሪክ የያዘው ግን እሱ ነው። ሌላ የምናውቀው ያው የምንወደው አማርኛ ሙዚቃ አቀንቃኝ ማን ነው? አብረን ነው የምንጋፈጠው። ሰማኝ በለው ሰምዬ ሰሜ ባላገሩ እ ከፊት ስታዩት ሰማኝ በለው፣ ዞሮ ሲሄድ አምሳል ምትኬ ነው። ያ ጭራሽ በቀደም interview ላይ ምን ሰማሁኝ? ካለው ላይ እንደውም ትንሽ ብጨምር ስንት ገብተህ ነበር? 100 ምናምን ሙሉ ለሙሉ እሷን ለመምሰል ነው። ሰማኸኝ በለውን አይታችሁት ከሆነ በፊት በጣም ቀጭን ነበር። ራሱ ላይ ያሟረተው ግን ራሱ ነው። አረ ምኑን ሰጠሽን ከሰራ በኋላ እኮ ነው የተለጠጠው አይደል? አረ ምኑን ሰጠ፣ አረ ምኑን ሰጠ። አሁን ሰሜ ስንት ነህ ስትሉት ሶስት ነኝ፣ ሶስት ነኝ፣ የበፊቱን እጥፍ ማለት ነው። እና ስፖርት ብትሰሩ በጣም ጥሩ ነው። By the way እኔ social media ላይ ሰውነቴን እየተቀራረጽኩ እፖስታለሁ። Six pack አለኝ by the way። ምናልባት አንዱ ትናንት ጠፍቶብኛል። ቆይ ላሳይ። አሁን ሁላችሁም ከ six pack ኤ ይልቅ እምብርቴ ላይ በስማም ሲል ነበር እዛ ጋ አይቻል። የሚሰጡትን comment ኦች ልንገራችሁ። እኔ ትንሽ እንደ አቅሜም ቢሆን ደረት አለኝ፣ ትንሽዬ ደረት አለኝ። በእርግጥ እምብርቴ ደግሞ ጎላ ይላል። የእኔ ስህተት አይደለም፣ እሱ የወላጆቼ ነው። ወላጆቻችን በልጅነታችን ማንወደውን ነገር ያደርጉብናል። For example ስምህን ዘገየ ይለዋል። ዘገየ ደግሞ ብዙ ሰው የቀርፋፋነት ምሳሌ አድርጎ ነው የሚያስበ። አሁን ለምሳሌ ከ comment ኦቹ አንዱ ያሲኖ እምብርትህን የቆረጡልህ በጥርሳቸው ነው እንዴ? ያሲኖ ፍሬ ከፍ ብሎ ነው እንዴ? ያሲኖ ያሲኖ ምንድነው እንትንህ ከፍ ብሎብሃል እኮ። ይሄ እኔ ችግር አይደለም። እኔ ሰርቼ ማምጣት የምችለው ደረት ነው አይደለ? ሰርቼ አመጣው እንዳቅሚቲ። ግን ይሰድቡሃል። በቃ ምንም ነገር ብትሰራ ትሰደባለህ። ስፖርት ስሩ። እኔ የምሰራበት ስፖርት ትሰራለህ ትሰራለህ አንተ አይቻለሁ። የእግር ትሰራለህ። ከእኔ ነው የተሻለ ነው እግር። ሶስት ቱታን የለበስኩት by the way እግሬ ግን ምንም ሊወፍር አይቻልም። አንድ ስፖርት ቤት ሰው በገዛ ሰውነቱ ሲሸለም አይቻልም። ይሸልሙሃል። By the way በመካከላችን የስፖርት trainer ኦች አሉ። By the way እንዳይደብራችሁ እንጂ። ከዚህ በመቀጠል ወደ መድረክ ምንጠራት በአንድ ወር ውስጥ 37 ኪሎ የቀነሰችው ሮዛ ደመቀ ወደ መድረክ እየመጣ አጨብጭቡላት። ቸብ ቸብ አጨብጭቡ እንጂ ቸብ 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 ቸብ። ሮዛ ደመቀ 37 ኪሎ የስጋ ወርቅ ተሸላሚ ሮዛ ደመቀ፣ ሮዛ ደመቀ የስጋ ወርቅ እኔ ዞር ብዬ ያለው ሮዛ ደመቀ እየመጣች አይደለም። ሮዛ ደመቀ እየደረሰች አጨብጭቡ እንጂ ሮዛ ደመቀ። ለካስ በክሬን ነው የሚያመጧት። ሴትዮዋ በእግሯ መሄድ አይችልም። አወረዷት። ሰላም ሰላም፣ እንኳን ደስ አለሽ ሮዝዬ። ስጋሽን ውሰጂ፣ ማነው ሰርተፍኬትሽን ውሰጂ። ስንት ኪሎ ቀነሽ? Thank you God, thank you God። በዚህ ወር 37 ኪሎ ቀንሻለሁ። አሁን ስንት ገባሽ? Almost 121 ነኝ። አሁን 121 ነኝ። አሁን ምን እያደረግሽ ነው? አሁን diet ነው የማደርገው። Diet ን በጣም እያደረኩኝ ነው። ቀጥሎ ምንድን ነው የምታደርጊው? ጽጌ ነው የማደርገው። Guys ስሩ። አንዳንድ ሰው ውድ ውድ ስፖርት ቤት ይመዘገባል፣ ስፖርት ይሰራል። የሚሰራው ስፖርት ግን ርካሽ ነው። ውድ ቱታ፣ ውድ ጫማ፣ ውድ ውሃ መጠጫ ምናምን ነገር ያደርግና የሚሰራው ስፖርት ከዛ የሆነ ሚዲያ ስፖርት ቤት መጥቶ ቃለ መጠይቅ ሊያደርግ ከሆነ መጀመሪያ እሱ ነው ቅድሚያ እንትን እየለፋን ነው፣ እየለፋን ነው፣ እያፈረስን ነው፣ እያፈረስን ነው። መልሶ መገንባት ላይ ልንዘገይ እንችላለን፣ ግን እያፈረስን ነው፣ እያፈረስን ነው። ማፍረስ ነው actually ማፍረስ ነው። እኛ እንትን የምንለው እያፈረስን ነው። አዎ አውቃችሁ ነገሮችን ወደ politics ወስዳችሁ ከሆነ እኔ እንደዛ አስቤ አይደለም። እሺ ስፖርት ስሩ። ስፖርት መስራት ጥሩ ነው። ከሰደባችሁኝ አይቀር ይኸው የምትሰድቡኝ ሰዎች፣ እኔ አሁን ክረምት ክረምት ጆሮዬ መስማት አይችልም። ቅዝቃዜ ከነካ ያበቃል። ገበሬ የሆነ ጆሮ ነው ያለኝ። ገበሬ በጋ ይሰራል፣ ክረምትን ላያሻረለ ጆሮዬም እንደዛ። አዎ እንደዛም ሆኜ ደግሞ አስተናጋጅ ነበርኩ። አስተናጋጅ መስማት አልቻለም ማለት በጣም ነው የሚደብረው። አባ ቡና ቡላ የለም ቡላ የለም። የሰራተኞች ስብሰባ ላይ አጀንዳ መዘባረቅ፣ supervisor ኡ እኛ ተረባርበን customer ኦቹን ለምንድን ነው የምታባርሩኝ? እኔም ማባረር አትችሉም። የ staff አንዱ አባል እናቱ የሆነ somebody ከሞተ ሄጄ ዘግይቼም ቢሆን አልሰማውም አልሰማውም፣ ከ15 ቀን በኋላ እኮ ነው አልሰማውም አልሰማውም። ሴትየዋ ሰምተና ሰምተናል ደንቆሮ እወቁት። ከዛ አጋጣሚ እማማ ዝናሽ ጋር ቪዲዮ መቅረጽ ነበረብን። ሄድን። እማማ ዝናሽ የማያውቅ አለ? እማማ ዝናሽ ጉራጌ ነው ይላል። አስተርጓሚያቸው በጣም ሲሰቃይ ነበር። ጉራጌ ነው። ብሔር ምንድን ነው? ስልጤ ነኝ። ምንድን ነው ስልጤ? ኮሜዲያን ነኝ። አይሰሙህም brother። እና ይሄን የምታይ ከሆነ በጣም አንዴ ማን ምን ገጠመኝ ይመስላችሁ? ሂሳቤን ይዞብኝ ሄደ። አንድ የምታውቁት ባለሀብት ሆን ብሎ ሳይሆን እኔ ሲሄድ ቸኩሎ ሲሄድ ሲጠሩኝ አልሰማውም ነበር። የምናውቀው ባለሀብት የምንወደው ኤርሚያስ አመልጋ አስባችሁታል? ከኔ ይዞ ሲሄድ ስልክ አፈላልጌ ደወልኩለት። Hello አቶ ኤርሚያስ አመልጋ።
Hello።
አፍሪካውያኖቹ የበሉትን ምግብ አልከፈሉልኝም።
መብላት ምን ያደርጋል?
እሱን አይደለም እኔ
አሁን ለምሳሌ በ48 ሰዓት ውስጥ አንድ ግጥም አድርጌ ከበላው
አቶ ኤርሚያስ እርሶ በሉ አላልኩም። አፍሪካውያኖቹ እነ ባልታዛር የበሉትን እርሶ አልፈረሙልኝም።
መፈረም ምን ያደርጋል? እኔ አሁን ለምሳሌ አንድ ግጥም አድርጌ ለ48 ሰዓት ከፈረምኩ
አቶ ኤርሚያስ፣ አቶ ኤርሚያስ እርሶ ካልፈረሙልኝ እኔ ከስራ እባረራለሁ።
መባረር ትፈራለህ እንዴ? እንደውም እንድጠነክር ያደርግሃል። ትፈራዋለህ እንጂ ብትባረርም ትመጣ ምንም እንትን አይልም።
አቶ ኤርሚያስ አንፎጋገራ።
መፎገር ብልቅ ነው እንዴ? እኔ ስንቴ በሪል ስቴት ጉዳይ ስንቴ ተፎገርኩ።
ግን ፈረመልኝ፣ አለፈ ጉዳዩ። እሱ ባይፈርምልኝ ኖሮ ቀጥታ ግንኙነቴ፣ ምክንያቱም የመስሪያ ቤት አካውንቴ ከአከራዬ ጋር ነበር ግንኙነቱ። ከእሳቸው ጋር ሰላም ሆነው ገንዘቡ ሲገባ ነው። አከራዬ በባህሪያቸው ሶስት አይነት መልክ አላቸው። አብሶ 27፣ 28፣ 29፣ 30 አንድ ውጊያ ነው የሚጀምሩት ካልከፈልክ። በ27 ማለት ይጀምራሉ። በ28 ድንጋይ እንደመፈለግ፣ በ29 ስልጠና ነው በር
ተከብረሽ የኖርሽው እመተ ዘቢደር እመተ ዘቢደር ኪራይሽ አይበላም በማንም ወዛደር በማንም መባዘር እሳ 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 ኪራይን አምጣ ወይ ከዚህ ቤት ውጣ።
እንደ ማህበረሰብ አንፎጋገር፣ እሺ እንዳሰክሱ። ይሄ እንዋደዳለን፣ ኢትዮጵያዊነት ድምቀቱ ከለሩ ግራጫው መጥቶ ምናምን የሚባል ነገር አለ አይደለ? No እና ተከራይተህ እንደኔ ተከራይተህ እውነት እኔ አሁን አዲስ አበባ ቤት ተከራይቻለሁ። የሆነ ቤት ቦታውን አልጠቅስም፣ ምክንያቱም በመካከላችን አሁን ተከራይቼ የምኖርባት ሰው አለች። ሞራል ስጡልኝ። ያሲኖ በጣም ነው ጥሩ የቀለድከው። እሺ ዋ እሺ ቤት እየፈለክ ሊሆን ይችላል አይደለ? አዲስ አበባ ላይ አቤት ደላላ ደላላ እኮ ስንቱን ያሳየናል። ልክ እሱ ሲያወራልህ ቅልጥ አድርጎ ነው በቃ ትገባለህ። ሰላም ነው፣ ዓለም ነው፣ ጫጫታ የለ። ማንበብ ግቢ ውስጥ by the way ቀን በቀን ድግስ ነው። ምንም እንዳታ ሰላም፣ እንቅልፍ አለ፣ እረፍት አለ። በዚህ ጋር መስገጃ አለ፣ እዚህ ጋር ደግሞ ፕሮቴስታንት ከሆን አለ፣ እዚህ ጋር ደግሞ መስገድ። ይሄ ነው የሚስልልህ። ያው ስታየው አንተ በዚህ ትወሰወሳለህ። በቃ አንተ ቀብድ ትከፍላለህ። ቀብድ ቀረብ ብለህ ልክ ስታየው አፓርታማ የሆነው ጭቃ ቤት እንደሆነ ትረዳለህ። ከዛ እቃህን ጭነህ ልክ ስትመጣ ቆርቆሮ ነው። ከዛ ውስጥ ስትገባ ምንድን ነው? ማዳበሪያ። ማዳበሪያ መሆኑ ለማንም አልከፋ። It's okay። ማዳበሪያ ውስጥ ማንም ይኖራል። Fake gym ሰሪዎችም ቢሆን። እና በጣም እኔ ስሰቃይ የነበረው ማሏሻችሁ ነገር ከኔ የሚበላልጡ አይጦች ነበሩ ማዳበሪያ ውስጥ። እኔ በአይኔ እንደዚሁ አይቻለሁ። Tattoo ያለው አይጥ ተነሳ። እንደውም አንዱ ወጣ። የአዲስ አበባ አይጥ ፋራ ነው። By the way 100% አይጦቹ ፋራ ነው። Physically ግን ከተከራዮቹ የተሻሉ ናቸው። ከዛ ልክ እኔ 30 የደረሰ ሰሞን ትጨነቃለህ። በቃ ቤት ልክ ማሰብ ምናምን ልክ ስትጀምር እነሱ ኮንሰርት ያዘጋጃሉ። የራሳቸው ኮንሰርት አላቸው by the way እና የሌሊቱን ክፍለ ጊዜ የራሳቸው አድርገው ነው የሚያስቡት። ከዛ እኔ ተጨንቄ እንደዚህ ልክ ስተኛ
እስኪ እናያለን ኬት እንደምታመጪ፣ የ sugar ስልክ እንስጥሽ፣ ያለ አቅምሽ ተንጠራርተሽ
መብራቱን አበራለሁ። መብራቱን ልክ ሳበራ የራሳቸው ክፍለ ጊዜ አይደለም፣ ሰባት ሆነው እንደ ኮዬ ጨረታ እንደዚህ በ body ያዩሃል። Hello ዝርያ፣ መብራቱን አጥፈዋ። እንዳትበጠስ አጥፈዋ። Hello ጀማ፣ ሰብሰብ በል ሰብሰብ በል። የኔ ነው ብያለሁ። ይሄንንም ቤቴን አኖር እኮ ይሆናል ሁለት ሶስት አራቴ። እሱ እኮ አይስትም ሲያመጣብን ጣጣ፣ አትርፎን ይሆናል መርዙን እንዳንጠጣ። ብንኖርም አንድ ላይ ኮርኒስ ከከብቤ አንተን ማስወገድ ነው ለእኔ ትልቁ ሀሳብና ልቤ። ውርዬው አንተን የምንቆጥረህ እኛ እንደ ድመት፣ ውርዬው አንተን የምንቆጥረህ እኛ እንደ ድመት፣ ከዚህ ቤት ብትወጣ አሁን ምን አለበት? በገዛ ቤት እንደ ድመት ስትታሰባስበዋል። አሪፍ ታሪክ ባይሆን ሲያልፍ life ብለን ይመጣል አንደኛው ከኋላ። አሪፍ ታሪክ ባይሆን ሲያልፍ life ብለን ከኮርኒስ ማገር ላይ ቅያስ ተከፋፍለን የተደዋወክ ነው ጠቅ ነው ማድረግ። መብራት ካላጠፋ የአይጦች ቅርጳሳ ሞገጡ ተነሳ መብራትህን አንሳ ውርዬው። ከባድ ነው። ደንግጠ መብራቱን ታጠፋና ጎቤው እኔ ለሰማ እኔ ለሰማ እኔ ለሰማ ኧረ እኔ ለሰማ የምልህ እ የኪራይ ቤት ሌላው የሚደብረው part ኡ ምንድን ነው? የጭቃ ቤት ነው። ኮርኒሱ ከእንቅልፍ ልክ እንደዚህ ስትነሳ ሽንት መጥቶ መብራት ልታበራ እንዲህ ስትል አምፖሉን ትጨብጠዋለህ። ኮርኒሱ ወርዷል። ኮርኒሱ ወረደብኝ። ሄድኩኝ። ሰላም ነው ማለት አትመቻቸውም።
ሰላም እንዴት
በቃ በ27
ሰላም እንዴት እሱን አትርገጥ ወደዚህ እንትን እዚህ ብታ
ኮርኒሱ ወረደ እኮ።
እንዴ እኔ ሳከራየ ውጥር ያለ ነበረ። አይ ላጤ አይ ላጤ የተወጠረ ማውረድ ነው ስራችሁ። እኔ ሲጀመር ጉቹ ጉቹ ያለ ኮርኒስ ነው ያስረከብኩ። እንዲህ ስታሸው አወረድከው እንዳለ።
እውነት እንዋደዳለን ብላችሁ ነው የምታስቡት ኢትዮጵያውያን? እንፎጋገራለን፣ ግን ትፎጋገራለን። For example ኪራይ ቤት ግባውን አከራዮች ልክ ስትገባ የሚሰክሱ ሳክስ፣ የሚፎግሩ ፉገራ በዓለም ላይ የለም። For example ገባ፣
ውይ ቴዲዬ ነው የምትመስለው የመጀመሪያ ልጄ ሶሲ ሶሲዬ፣ ውይ አፈ ቶ ቶ ቶ
ይረጨዋል። ዮሐናን ነው የሚሆኑብህ።
ቶ ቶ ቴዲዬ ውሽ እኔ ይኸውልህ በጣም ነው የምወድ፣ መልክ ደስ ሲል ግቢው ዓለም ነው፣ ሰላም ነው፣ እንደፈለክ መሆን ትችላለህ። በር ግን 2 ሰዓት እንቆልፋለን። እሺ ከዛ ባለፈ ስቶቭ ምናምን መጠቀም አትችልም። እሺ እንደዚህ የሚባል ነገር የለም። ከዛ ባለፈ ግቢው ዓለም ነው። ምንድን ነው ሃይማኖትህ?
እኔ ክርስቲያን ነኝ።
ግቢውን በመንዙማ ሞቅ ማድረግ ትችላለህ። አይቻልም። ሌላ እንደዚህ የሚባል ነገር አይቻልም። ከዛ ባለፈ በቃ ዓለም ነው፣ ዓለም ነው።
ማዘር እንትን ካውያ መጠቀም እችላለሁ?
አዎ እንዴ ካውያ መጠቀም ትችላለህ። ግን እኔን ገለኸኝ ነው የሚሆነው። እናት አፈር ትብላ።
ዞር ስትል እዛ ጋር ሁለት ቺኮች ታያለህ። ያው ላጤዎች ደስ ይልሃል። ምንም ቢሆን ተከራይም ትሁን ምንም ትሁን ስታይ ደስ ይልሃል። አይ ሰላም ነው ምናምን ስትል
የወንድሞቼ ልጆች ናቸው። አንዱ አባታቸው አንደኛው አባት 17 ዓመት ጣጤቶ ነው የወጣው እስር ቤት። አሁን 3 ቀን ወር 4 ቀን ነው ከተፈታ። እንደዚህ አንድ ተከራይ ላይ መልስ ሲሰጠኝ አይቶ ምንም አላለም። ገብቶ መጥረቢያ ይዞ ወጣ።
መታው። ከዛ በኋላ ሲከትፍ ነው ያየሁት። አንተ ዱለት አደረገው አይነ ያየ ዱለት አለ። የአንደኛዋ ደግሞ በሴት ነው የገባው። ስሙ ሸለመ ነው ሸለመው ነው። እኔ ከልጅነቱም ነው ሸሌ ያልኩት pronounce ስናደርገው እና እሱም እንደዛው ነው። እሱ ደግሞ ወቅቶ ማይጠግብ ሰው ታውቃለህ? እንዲህ ወቅቶ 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 ራሱ ማለት ነው አስገብቶ በጭንቅላቱ እንዲህ ራሱ የሚወጋ ሰውዬ በጣም በጣም እንትን ነው። ከዛ ባለፈ ግቢው ዓለም ነው፣ ሰላም ነው። እና እኔ ያው አምልጦ እኔን እላፊ ከተናገርከኝ እኔ ስለማታ የግል መድፍ አለ 18 ጊዜ ተኩሼብህ ቀኑን ኢድ አልፈጥር ነው ማስመስል። እሺ። ከዛ ባለፈ ግቢው ዓለም ነው። እንዲች ብለህ እንዳትጫ።
ዓለም ሲኒማ እስኪ ለዓለሞች አጨብጭቡ። ሌላዋ ሳክስ፣ የአከራዮች ሌላው ሳክስ፣ ሌላዋ ፉገራ። እኔ ተናግሬ ነው የምወርደው። ሌላዋ ፉገራ የፈለገ ነገር ይሁን ወንድ ነህ አይደለ? ወንድ ሆነ ወንድ ይዘህ ብትመጣ ቤትህ ምንም አይመስላችሁም። 30 ወንድ ቤትህ ይዘህ ብትመጣ ስጨፍር ብታድር ምንም አይመስላችሁም። አንድ ሴት ግን አምልጦ ይዘህ ከመጣ የአከራዮች አንድ mood አለቻቸው። መጥረጊያ ይዞ ይመጣሉ። አውቀው
ማነው እዚህ ጋር የደፋው? ማነው እዚህ የደፋው? ያ ግማታም ነው መቼስ። ለጌቱ ጨርቅ ያለ ቆንጆ አባብላል አሉ። ምንድን ነው አሁን እዚህ ነገር? ስማ፣ እኔ እኮ ሰው አያወጣልኝ፣ ሰው አያወጣልኝ። እኔ መንገድ ላይ እኮ እንዲህ ራስታው ቀምሎ ጥቁር ሆኖ እግሩ አብጦ ፊቱ ተውጦ ምናምን ሳየው ጁስ ገዝቼ ፍራሽ ገዝቼ እንደ ማስተር አብነት ነው ቤት ያስገባሁት። እኔ ለአንተ ባላደራ ነኝ። እሺ፣ በእኔ ላይ አትደርብ። ማን ነው እዚህ በጋ አትደፋ አትደፋም አንተ። እሺ፣ ማስቲሽ ከማስቲሽ አንስቼ ሰው ባደረግኩኝ። እኔ ደግሞ
ትችላለህ። ይሄ አንተ ነው እየተሰደብክ ያለው። አልወጣ ካል ከአሁንም ይጨመርልሃል። Class ኡ ከፍ እያለ
ደግሞ ከእሱ ጋር የሚመጡ እኔ እንደው ምን አይነት ሺሻ ባምባሻ የሚያጨስ ልጅ ጋር ሺሻ በአመት ንጽህና የማይጠብቅ ጋ ወንድ ሞልቶ ጀግና ጀግና ተወዳጅ ባልጠፋ በሀገሩ ለዝናሽ እንደ በጣም ይሄ እቃኩን እንኳን እንትን አላለም። የማነች ጋለሞታ ባልጠፋ ወንድ።
Brother፣ እስካሁን የጠረጓት እቺ ነች። ግቢ ውስጥ እኮ እዛ ድረስ ቆሻሻ አለ። ወደዚህ እኮ ነው የሚመልሱት። አሻሮ እየቆሉ ነው የሚመስሉት brother። አከራይ ከዛ ትወጣለህ። Mother
አትለምነኝ homeless። ሄደ ወደዛ ሽንት ቤት ጫፍ ላይ ያስቀመጥከውን ውሃ ድፋ መጀመሪያ። እኔና ቤተሰቦቼ ሙሉ ቀኑን ነው እሱ ላይ ውሃ ስንት ቀን አሁን ልዩ ግብረ ኃይል አቋቁመን ነው እያስገባን ያለ ነው። አንተ ትደራርባለህ።
በቃ ትለምንና ትለምንና ታስገባል። ምክንያቱም እኔ ልመና በያ ልመና talent ኤ ነው። ነባይ መስጊ አላችሁ እስቲ ሞቅ አድርጉት። 90ዎቹ ላይ እነ ባቢ አልደረሱም ገና ነበሩ። 90ዎቹ ላይ የተለመደ አንድ ልመና አለማመን ነበር ፈረንጆችን።
Money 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 money.
እኔ አብሶ አብሶ መለመኑ ነው የሚያስደስተኝ እንጂ ማግኘቱ አንዳንዴ ቶሎ ሲሰጡኝ ሁሉ እናደዳለሁ።
Money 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 money.
ሶስት ፈረንጆች ይመጣሉ። እነሱ
ደም ግፊታቸውን ለመቀነስ bag አድርገው 10 ሳንቲም ይሰጡሃል። በዚህ ጋር ትመጣ ስግጥ ብለን 8 ኪሎ ሜትር ነው የምንከተላቸው። 8 ኪሎ ሜትር ስምንት እግራችን አላድግ ያለው ያበሻ ወንዶች ለዛ ነው ባየው። እኔ የምለምነው ግን ባያ ይሄ በእንግሊዝኛ አይደለም። እኔ የምለምነው በራሽኛ በአናትህ ተክልሃለሁ። ባያ አጀን እጅን ለኛ ተው እናውራ ከፈለግ እናውራ። እስቲ አንዴ давай በል። Давай ማለት ሂድ ማለት ምንድነው? Давай ሀብትዬ እንኳን ደህና መጣህ። አጨብጭቡለት። ኮሜዲያን ሀብቴ ከዚህ በኋላ 3 ደቂቃም ቢሆን ስቆ ይሄዳል። ልትመርቅልን ነው የመጣው። እስቲ давай በል። ራሽኛ ነው። Давай በል እስኪ። ሂድ እንደማለት ሂድ እንደማለት давай በል እስኪ መስኪ በል давай ችግርን እስኪ давай በሉ። ዘረኝነትን давай በሉ አትሉ? Давай በሉ። ይኸውልህ ስለምን እኔ ሂስቶ привет ትላለህ። መጀመሪያ ራሽኛ የሚባትት ሰው ይባትታል። አለበለዚያ ዝም ብለህ ትሰማኛለህ። እምቢ ካልክ በቃ አንግባባም። በአናትህ ተክልሃለሁ። ሂስቶ привет ሂስቶ привет Мама дота Габриэла 1 2 3 4 5 6 7 8 9 10 и что? И что? ፈረንጁ እንትን እያለ давай давай። አሁን ተግባባን አይደለ? Давай በሏ። ዘረኝነትን давай። ግን እኔ ካደግኩ በኋላ ነው የሴት ልጅ መሽኛ እንደሆነ ያወቅኩት። እንዳለ ገብተሻል እኮ አሁን በቃ አየህ፣ መፎጋገር የለም ብለሃል። በራሽኛም ቢሆን ምን ብለሃል? Давай давай እንበለው በቃ አንዴ እንትን ያለው በቃ ብለነዋል። አንዴ ብለሃል። Давай давай давай። ካሜራውን ወደዛ давай давай በላ давай። እኔ አነቃቂ ንግግር ላይ አሪፍ ነው ይሄ የማነሳሳቱ ነገር። መጀመሪያ አልልም ብላችሁ ነበር እኮ። ከዛ ሁለተኛው ላይ ግን እንትኗን እቺ один два три четыре ምንም ቁጥር ነው by the way 1 2 3 4 በቃ አይ እንደዛ ብሎ ነው ግን ብለሻል። አዳም አይ давай ማለት እንደ አነቃቅቻችኋለሁ እኮ ብላችኋል አይደል? አጨብጭቧታል። እንደዛ ከሆነ እኔ ያበላል ከተባልኩኝ ማልሰራው ነገር የለም። By the way ብዙ ትራፊኮች ትራፊክነትን የያዙት ያበላል ስለተባሉ ነው። ቅቅል ገብቷል። የትራፊኮች ፈተና ምን እንደሆነ ታውቃለህ? በያ የትራፊኮች ፈተና አበሻን ካስቆሙ ያሳቅቁሃል። እኔ የታክሲ ረዳት ነበርኩ የሆነ ሰዓት ህስ አመዳም ብሎኝ ያውቃል አንድ ትራፊክ ሹፌሩ እስኪ ውረድና አንተ አናግሮ ምናምን ስለሚሰማ ኢቢኤስ ላይ ትንሽ ስለታየ ምናምን ነገር ስላለ አይሰማም አይደለ? ትራፊኮች ሲያስቆሙ ክልል ከተሞች ላይ አሁን ወጣ ብላችሁ ብታየው እንዲህ እኮ እየቀረ ነው። ሰላምታ ይሰጣል ይላል እኮ። እስቲ ጥጋዝ እዛ እንትን አድርገህ by the way ሁሉም ብሔረሰብ የራሱ የሆነ ትራፊክ አለው። እሺ ሁሉም ብሔረሰብ አይምሮአችሁ ላይ ግን የሚያስበው የሆነ ብሔርን ብቻ ነው። ግን everybody አለው። ያስቆማሉ። አበሻ ከሆነ ያስጨንቃል። ፈረንጅ በሆነ አጋጣሚ ግን አቋርጦ ምናምን በጥቁር መስታወት አልፎ ምናምን እዛ ያሳሳረ ባለው ሲሳይ መጣ ጭራሽ በማን መንገድ ያስቆማላ። ፈረንጁ አንተ ምን አባ ሰላም Yes officer ምን አባተውኝ ነው ያስቆም። ቆፍጠን በል ቆፍጠን በል
English. Sir, how are you? License. Why you cross left side አደባባይ? Sorry, officer. You cross left side አደባባይ። ንቀት ማማ ኢትዮጵያ disrespect too much. License. I'm sorry, sir. I don't know what you say. ኧረ ሂድ አምልጥ። ኧረ ጣስ ማንም የሚከተለ የለ። ምን ሆኜ ነው አስቆምኩ? እሺ Where are you going? ጎንደር ጎንደር ፓዱላጥ ያደርግና የቴዎድሮስ ሀገር ለአንዲት ኢትዮጵያ ዋልታና ማገር። የስልጤ ትራፊክ ቢሆን ውይ ወራቤ መታ አጨፍሪም ወይ ምን ታረጋለህ እዛ ጎንደር? I said ዲማሙ ዲማሙ በወራቤም በቂ ድማሚት አለስ አንተ ከፈለግከው። By the way የስልጤ ትራፊክ ደስ የሚልም እንደሆነ ታውቃለህ። ከያዘ ሰላም አለይኩም ይላል። ሰላም እንዴት ሰላም፣ እስቲ መንጃ ፈቃዱን አምጣው አግባልኝ። እሺ ምንድን ነው ህዝብ ታክሲና? ውይ ይሄ ሁሉ ጭናል። መርዝ የበላ መርዝ ሊበላ ድረስ ይሄ ሁሉ በላዩ በላዩ ደራርባ ደራርባ ምንም ነገር ሰዋዊነት የሌለበት አንተ። ያው እንግዲህ እንትን የስራ ጉዳይ ምናምን ምናምን ነገር ብለህ ተው፣ እዚህ ተው፣ ሐራም ልታሰራኝ ነው። እኔ አላህ ይል እንጂ እኔማ ምን እቀጣሃለሁ? በል ዱዓ ላድርግልህ። አሚን በሉ፣ አሚን በሉ፣ አሚን በሉ። በሰላም ግባ፣ በሰላም ግባ። እኔን እንዳበላህ የምታበላቸው ሌሎች ትራፊኮች አላህ ይስጥህ። በእኔ ያገባኸው ራህመት በሌሎቹም ይግባ። እውነት እውነት ሂድ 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 በቃ ማሻአላ ብሎ ልክ ሲያየው የተቀደደ ብር ነው። አላህን ፍራ፣ አላህን ፍራ፣ አላህን ፍራ። እኔ በቤተሰቦቼ የስልጤ ብሔር ተወላጆች ናቸውና ቋንቋውን እናገራለሁ፣ ግን ወራቤ ሄጄ አላውቅም። አልሲ እሱን እመጣለሁ ወራቤ እና ሰርጎች ላይ ግን የመታደም አጋጣሚ ነበር። ሰርጎች ላይ አንድ የወደድካትን ሴት ከወደድክ በያ ሰርግ ላይ አይተህ ወደህ ታውቃለህ? እስካሁንም ወደህ አታውቅም እንዴ? እያሰበ ነው አባቢ። ሰርግ ላይ አይተህ ሰው ወደህ ታውቃለህ? ሴቶች ተኳኩሎ የሚመጡት ሰርግ ላይ ስለሆነ ሰርግ ላይ የለም የለም ይኖራል። ሰርግ ላይ አለቃ እንደዚሁ ሴቶች ተኳኩሎ ይመጣሉ አይደለ? የፈረንጅ ሰርግ ላይ ከሆነ አስደንሰሃት ምናምን ምናምን ነገር ሳልሳ ምናምን። የጉራጌና የስልጤ ሰርግ ላይ ግን ትልቅ ሳምባ ከሌለ በስተቀር ስልክ ቁጥር መቀበላቸው፣ ምክንያቱም በጣም አድካሚ ነው። አጨፋፈሩ በራሱ በጣም አድካሚ ነው። አያት አይደለ? ከጉራጌኛ ሰላም ነሽ?
ሰላም ነው ወይ? ሰላም ነው ወይ?
ሳይሽ ደስ ብለሽኛል።
እንደዛ መሆኑ ጥሩ። እሺ፣ እንደዛ መሆኑ ጥሩ ነው።
ስልክ ቁጥርሽን ማግኘት ይቻላል? ስልክ ቁጥርሽን
0707።
አንተ እየደከምክ ነው በያ ይደክማል። አሁን አስበዋል እንደዚህ ያልክ
0707።
Okay፣ ሳፋሪኮም ነው
አይደለም፣ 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 እኛ ስልካችንም ሰባት ቤት ነው።
ከዛ ትሰጣለች። ስልጤ ጋር ናለኝ ሬጌ ተቻለው እንጂ ተመሳሳይ ነው። ስልጤ ለስልጤ ሲጣበስ ሰላም ነሽ ወይ?
እንዴት ነህ?
በላይሽ ላይ ልልደውልብሽ ስልክ ቁጥርሽ በስልኬ አግቢ።
አላህን ፍራ።
መርካቶ ያለው ድሌ ፎቅ የኔ ነውስ?
ውይ ስልኬንም በስልክ ያገባዋለሁ፣ አንተንም አገባዋለሁ። ማሻአላ።
አንዴ ግን ይመቹኛል። By the way ስራ ወደ ጉራጌ ስራ ልምዳቸው በወሬም ጊዜ የላቸው ከፍ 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 ጉራጌ ስራ ልምዳቸው ለወሬ ጊዜ መላቸው። በእነሱ ወጥቼ ነው መሰለኝ። እኔ ስራ አልንቅም፣ ስራ አልንቅም። ለምሳሌ ሊስትሮ ጠርጌያለሁ፣ ታክሲ ረዳት ምናምን ያልገባሁበት ነገር የለም። ያልገባሁት sugar mommy ብቻ ነው። By the way ወር ጠብቀው sugar mommy ደሞዝ የሚቀበሉ ሰዎች አሉ። ከስራ ሲባረሩ ግን sick leave እንትን ነው የሚጻፍልህ አይደል? Normal ስራ ሲሆን እነሱ ጋር ግን እርግማን ነው።
አይቅና አራት ዙር ብለኸኝ በሁለት አገልግሎት ስማ፣ አገልግሎት እኮ 4 ወር ነው ያልከኝ። አንተ ግን ጥርስ የላትም ብለህ አንድ ጥርስ ባላት አሮጊት ቀየርከኝ።
እ እ ምን አለ? ይኸውልህ ጆሮዬ ተነስቶብኝ። እኔ በጣም the worst ስራ የሰራሁት ብረት ማቅለጫ ይባላል። እንደምታስቡት አይደለም። ሰው በጣም ነው የሚሞተው። ሌሎች መስሪያ ቤቶች ላይ payroll ፈርመህ ነው የምትገባው አይደለም? እዛ ግን የሚቀመጥልህ ኑዛዜ ነው። ካልደረስኩ ካልወጣው ቤተሰቦቼ ይውሰዱ ተብሎ ነው። ባለፈው ሳምንት እኮ እንትን furnace ፈንድቶ እኮ 13 ሰው ሞተ። ውይ፣ ኧረ በዚህ ወር ይሻላል በእናትህ ይባላል። ባለፈው እኮ 26 ሰው ነው እንደዚህ ምናምን። ምንድነው ብረት ነው የሚቀልጠው፣ ፌሮ መስሪያ ቤት ነው። እና የሚያስፈራ ሰውዬ ነው የሚያማስለው by the way ግን እና ሁለት ጣት ነው ያለው እና ያማስላል። ይሄ ጣቶቹ ምን ሆነ ሲል አማስሎ አማስሎ ሊቀምስ ነው አለ። እና በጣም ብዙ ሴቶች አሉ እዛ። የሚገርመኝ በጣም ብዙ ሴቶች፣ ቆንጆ ቆንጆ ሴቶች፣ ህንዶችም ስላሉ እንደ ውሽማም ስለሚይዟቸው በጣም ብዙ ሴቶች አሉ። አሰሪዎቹ ህንዶች ናቸው። አንተ ደግሞ በቃ ቀን ስራ ውስጥም ቢሆን ልክ ስታይ ምናምን ሴት ልጅ ካየህ ይሻፍር በቃ ምናምን ትላለህ፣ ሸፉሌ ትላለህ። ከዛ አንዷን ታስቆማታለህ። ዛሬ በህይወት ከተረፍን ማታ እራት ልጋብዝሻ።
እስኪ እግሬ ካለ እመጣለሁ።
እና ሁላችንም ልክ ስንታይ ተርሚኔተርን አይታችኋል አይደለ? ሸዋዚንገር በዚህ ጋር ሮቦት ጄጄ ይሄ ሮቦት በዚህ ጋር አለ አይደል? እንደዚህ የሚሄድበት ሰላም ነሽ ወይ? ማታ በህይወት ከተረፈ እንገናኝ።
እሺ።
የጊዜ ጉዳይ ነው እንጂ AI ሮቦት ፍቅረኛ ይኖራችኋል። ሴት መለማመጥ ሊቀር ነው። አጨብጭቡ እንጂ ሴት መለማመጥ ሀብትዬ አጨብጭብ። አጨብጫቢ ነኝ ብለህ ማጨብጨብ ከበደ። እዚህ አጨብጭብ፣ አጨብጭብ ልለህ አያጨበጭብ። እሺ አስበዋል። AI ሮቦት ፍቅረኛ ኖረህ ጠዋት ልክ ከእንቅልፍ ተነስተህ እንቅፍ ስታርግ
ሻፋዳ mode፣
ከፍ ስል
ቅንዝር mode connecting successfully።
ምነው አፈርሽ ሙዬ? እዛ ጋር ምነው AI የመሆን ህልም አለሽ እንዴ? አስበዋል። ከዛ ደግሞ ላጤነት ያምርህና በቃ አባወራነት ያምርህና ቲቲ አቤት፣ እባክሽ ቲሸርትን እጠቢልኝ። ይቅርታ፣ አሁን የጠየቁትን አገልግሎት ለማግኘት አንድን ይጫኑ፣ ሱሪው እንዲታጠብ ሁለትን ይጫኑ፣ ፓንታው እንዲታጠብ ሶስትን ይጫኑ፣ ሁሉ ነገሩ እንዲታጠብ ደግሞ ቂጤን ይጫኑ። ይቅርታ፣ የጠየቁትን አገልግሎት አሁን ማግኘት አይችሉም፣ ምክንያቱም እርሶ ጥንባታም ኖት፣ ጥንባታም ኖት። ይቅር ይበላል። ይቅር ግን ከዛ ይሰውረን አይደለ? አይነፋም፣ አይነፋም። አታጨብጭም እንደ ተመችቷችኋል? ሁናቴው እኔ የሚገርመኝ ለምንድን ነው ፖለቲካ እስኪ ሞቅ አድርገው ብላችሁ የምታስቡት ነገር አለ። ፖለቲካ እንድቀልድ የምትፈልጉ ሰዎች አሉ አይደል? አለ ባለ ትንኮ የምትነካ አንዳንድ stand up ፖለቲካ ነው ትንሽ እንትን ብታስገባ ምናምን የሚሉ ሰዎች አሉ። ግን አግባብ አይደለም። ምክንያቱም እናንተ ፖለቲካ እንደምትጠብቁ ሁሉ መንግስትዬም አዲስ ካቴና ይዞ እየጠበቀኝ ነው። ሞክሪያታ ሞክሪ። አርቲስቱ በዚህ ሰዓት እኔ ምን እንደሚያሳዝን ታውቃላችሁ? አሁን ለምሳሌ እኔ አድዋ ድልድዩ ይመቸኛል። ከአድዋ ነው። እሺ ይመቸኛል። ግን ትንሽ ሚዲያ ላይ የሚታወቅ ሰው ሄዶ አድዋ ድልድይ ጋር እንዲህ ብለህ ፎቶ ብትነሳ የመጀመሪያው comment ምን እንደሆነ ታውቃለህ? ከኔ ነጥቀው ለከሰጡት ከኔ ነጥቀው ያሲ ነው ገብቶሃል። እንደዚህ በቃ የመታየት ነገር አለን። ግን አልቀልድም ነው። ጸጉር ቤት ላይ በጣም የምቸገረው ነገር ልንገራችሁ። ጸጉር ቤት ላይ ብዙውን ጊዜ ነው የሚገጥመኝ ነገር ያሲ ነው። ለምንድነው ፖለቲካ አሪፍ እኮ ነው፣ በጣም እየጠበቅንሽ ነው። በኮሊደሩ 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 by the way ኮሊደሩ መጀመሪያ ጥቃት አድርሶብኛል። እኔ ላይ ራሱ እኔ የምኖርበት አካባቢ ላይ እንደዚህ እየበላው መጡ አፍራሽ ግብራ ያሉ ይሄ ሰፈር የሚነሳ ነው ምናምን፣ ይሄ ሰፈር የሚነሳ ነው በጣም ይነሳል ምናምን ነገር ትንሽ ራቅ ስለሚል የኔ እሳ ነው ይቆያል አይደል? ጀምረናል እኮ ከዛ ያለው ለካስ ወደዚህ ገብቷል። ቀልድ እንጂ ምናምን። ጸጉር ቤቶች ላይ ግን ወንዶች አስተውላችኋል? መጽሔቶች የሚደረደሩ ነገሮች አሉ። ጥቅሶቹን እስኪ አስቧቸው። ኢሳያስ ወይስ ደያስ? ጠቅላዩ እያታለሉ ነው። የጠቅላዩ ምርጥ ጎሎች አን ሸዋወድ brother፣ እኔ በዚህ ሰዓት አሁን ኮሜዲ ላይ ቀልጄ በኮሜዲ ቀልጄ ነገ እኮ ስልኬ አይሰራም brother። እኔ ደግሞ በጣም የምፈራው ነገር ቢኖር ፍርድ ቤት ነው። ፍርድ ቤት እንደምታስቡት አይደለም፣ ችሎት እንደምታስቡት አይደለም። By the way አሁን አንተ ስም ማን ቡሪኮ አይደለ? ችሎት ላይ ቲክቶክ ላይ ወይም ቲቪ ላይ ይታወቃለሁ ብለህ ችሎት ላይ ስም ማን ነው? ቲዲ አት ሊል ማን። የፖሊስ ማስረጃ እንደሚያሳየው ታደሰ ለሜሳ ነው ስም። በስርዓቱ ቁምና እንትን አስረዳ። ስራ ምንድን ነው? እኔ ዲሽ ሰሪ ነኝ። ለምንድን ነው የሰው ጣራ ላይ ወርዳ አልወርድም ያልከው? ከፈለገ ዲሹ ይከስከስ ምናምን ምን ያህል ብጠግብ ነው? ጠጋብም limit ያለው ጎበዝ። Chicks ብትሆን ኢንስታግራም ላይ ምታውቃት እቺ hot girl አለች አይደለ? Look at her በቃ እሷ ማለት hot girl እንዲህ ምናምን ቴሌግራም ላይ እንዳያችሁት ማለት ነው። ቴሌግራም ላይ ሰሞኑን ያያችሁት ሁላችሁም አይታችኋል። ባችሁ አይደለሳ ሁሉም by the way information ታያላችሁ። እኔ መርካቶ ሰራተኞች ናቸው ብዬ ነበር ማስበው። ባልታዛር የተለቀቀ ሰሞን ብር አቆጣጠራቸው እኮ ተቀይሯል። ሁልሽ።
ታተው ተይ በጨዋነን ምናምን አንድ ላይ የምናፍርበትና ለየብቻችን የምናደርገውና በህብረት ባለበት ቦታ ማየት ይደብረናል ምናምን ነገርና hot girl አባቴ ሰፈርና ፎቶ መንግስት ያንሳ አባቴ በኢቲቪ ካሜራ የሆነ ነገር ሰት ጂጂ hot girl የፖሊስ ማስረጃ አያንቱ ለሜሳ ገብቶሃል። ያንሳ brother በ normal ቀን ይመቸኝ። በቃ እንደዚህ አይነት ነገር በቃ ፊት ለፊት filter የለ ምን የለ። ያቺ እኮ ስንት እኮ በፍቅሯ ያበደላት እኮ ነኝ። ከዛ ይለቅልሃል በሚዲያ ልክ ሲወጣ አንተ ደንግጠ አንተ ማነህ ማነህ እንደ ስሙት በሙት አይታችኋል አይደለ? እነዚህ በጣም በቃ በ filter ሲሰክሱን የነበሩ ሰዎች አይታችኋቸዋል። በቃ hot የለም በያ በቃ ቁልጭ ነው የሚያደርግልህ። ጸጉር ቆራጮች በጣም የሚገርሙኝ ነገር እኔን ሲያደንቁኝ በፖለቲካ መንገድ ነው። ያሴ ነው እንዴት ነው Republican Guard ልትሆኝ ነው እንዴ? Republican Guard ልትሆኝ ሰውነትሽ ተስማማ ጨመር። ኧረ በጣም በጣም by the way ትልቅ ሰውነት ያለው ትልቅ ልብ አለው ማለት አይደለም። ይህ እንደዚህ የምታዩቸው guard ኦች ምናምን ልብ የሌላቸው አሉ። ቀጭን ሆኖ በጣም ልብ ያለው አለ። ልንገራችሁ፣ አንድ guard ጓደኛ እኔ ማስተናግድበት ክለብ ውስጥ መጣ። ሲያስፈራ በጣም ቤቱ በጸብ ስለተፈራ እሱ ተቀጠረ። ሲያስፈራ የደቡብ ልጅ ነው አካሄዱ። እቺ የ guard ኦች አካሄድ አለች። ሰላም እንዴት ነህ friend? እንዴት ነህ friend? ሰላም ነህ? ጌታ ይወዳል። ተቀጠረ እና ሰው አያዋራ፣ በጣም serious ነው። ይሄ ደግሞ ስሙን ራሱ ከወር በኋላ ነው የሰማሁት እኔ። ሰብስቤ ነው በአንድ ሰብስቦ ያወጣል ታስበው እና ቤቱ ውስጥ ጸብ እንዳይነሳ ነው በቃ ወሳኝ ሰው ተብሎ ነው ገባ። ቆመ አንድ ሳምንት ውሃ ሲፈልግ ብቻ ማነው ስሜ? እኔ ያሲኖ ነው friend ያሲኖ ውሃ አምጣ ታመጣል። ውሃ ሰጠዋለሁ። 15 ቀን ሆነ፣ አንድ ወር ሆነ። ከኔ ጋር መግባባት ጀመርን። Earphone አድርጎ ነው የሚቆመው። ጸብ የለም። ጸብ ለ guard ኦች አስፈላጊ ነው። ምክንያቱም ለባለቤቶች የሚያስቃብጡት በጸብ ምክንያት ነው። ምክንያቱም ጸብ ካልተነሳ እንዴት አቅማቸውን ያሳያል? Depression ውስጥ ገባ። በያ ብቻውን ሁሉ እንዲህ ይላል። ይመጣል እኔ ጋር hello ያሲ ነው። አቤት ሰብስቤ ጌታ ይወዳል እኮ እኔ እኮ ሙስሊም ነኝ። የሚሰማውን መዝሙር ጆሮ ውስጥ ይከታል። ሄደ ሊገለኝ ነው እንደ ብዬ አሜን። አለባበሱ መላላት ጀመረ። ዝም ብሎ walk ማድረግ ጀመረ። ጨርቅ ሱሪ ማድረግ ጀመረ። ከሁሉም ጋር መሳሳቅ ጀመረ። የሆነ event ላይ ኃይለኛ ቀውጢ ጸብ አልተነሳ። ባለቤቱ ይደውላል። Hello hello፣ ኧረ ንብረት እየወደመ ነው፣ ፖሊስ እባካችሁ ድረሱ ድረሱ ድረሱ። በቃ ሰራተኞች ግቡና ገላግሉ ገላግሉ። ሰብስቤን አየዋለሁ። በድብድቡ መሃል የለም። የሆነ ወንበር ላይ አጭር በርጩማ ላይ ቆሞ ይላል። ሰብስቤ friend ያሲ ነው guard ነህ ግባና ገላግል። ኧረ ሰው እየተጫረሰ ነው። ይሄ እኮ የጠላት ኃይል ነው። ጠላት ሰብስቤ ሰብስቤ አንተ እኮ ቤቱ ሲቀጥር ረስተው ነው guard ነህ። ስለምን ሐሰት ትናገራለህ? እኔ cashier ነኝ። ቅጥሬም cashier ነው። እጄ ለስልሶ እንደምታስቡት አይደለም። አሁን ብዙ ሰው እንደዚህ ሲል በቃ ሁሉም ድብድብ ቻለ። እስቲ ከ guard ጋር ተጣሉና ሞክሩት። እውነት አያገኝህ እንጂ ከ guard ጋር መጣላት ከፈለክ ይኸውልህ ዝቅ ካልክ ግን እንደዚህ አይሆንም። መቼ ሰር ብዙ ቱታ ነው የሚደራርቡት።
እሺ፣ ከዛ ግን ይመቹኛል። አሁን ልታስመቱኝ ነው አይደለ? ግን አጨብጭቡልኝ በቃ። በአለባበስ ሰውን አንለካ። ብዙ አሁን እዚህ ውስጥ ራሱ አራዳ የሚመስሉ አለባበሳቸው አራዳ፣ ውስጣቸው ግን ፋራ የሆኑ ሰዎች አሉ። ተመልከቱ፣ አሁን አያጨበጭቡም። ምንም አራዳ አልገባም እ እና በአለባበስ እንትን አትበሉ። By the way ሁላችንም ፋራ ቀመሶች ነን። ምን ሆነ መስኪ ሳትዋሺ ንገሪ። የሆነ ዘመንሽን ወደ ኋላ አልበምሽን ገለጥ አድርገሽ ተመለሽ። እንዲህ የተነሳሽው ፎቶ የለም እ ተወዲ አትዋሽ። ቃሪያ ሱሪ አድርገህ እንዲህ ምናምን አላልክም? ሁላችንም ፋራ ቀመሶች ነን። አሁን ለምሳሌ በጣም የምንወዳቸው አርቲስቶች እነ ጆሲ ምናምን ምናምን ሲያምሩ እኮ አሁን አይደል? የሆነ ጊዜ ላይ ግን ያለፉበት የራሳቸው የሆነ የፋራ ቀመስ ጊዜ አለ። ዘፈናቸውን አይታችሁታል። ህብረ ዝማሬውን አሸንፈን አሸንፈን ጄጄ አሸንፈን አሸንፈን በስነ ልቦና እኮ ተሸንፈዋል። አሸንፈን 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 ጆስዬማ ከዘፈነ በኋላ የሚወድቅ ነው የሚመስለው። አሸንፈን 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 ከፋነ ሹራቡ። ይሄ this is fact by the way, everybody is ፋራ ቀመስ። ለምን አትቱኒ ለማራቶኒ እንዴት በምግብ አበል እኮ የሚዘፍኑ ነው የሚመስለው። አረ fact ይሄ የተጨመረ ምናምን ነገር አይደለም። ስልኬ ካልሰራ ጆሲ ነው ያገተኝ። ሌላ ድርሹ ዳና፣ ድርሹ ዳና amazing በቃ እንዴ everybody is ቆንጆ። ድርሽዬ እኮ አሁን የሚ አላዴ አፍሪካዊ ተዘፋኝ የሚቡጡ አለ የሚ አላዴ ነው። በፊት ግን ጋሻ አላዴን ነበር የምትመስለው። Yeah, this is fact by the way. ካሜራ አስገባልኝ። Yeah, እኔ በቃ እኔ እውነቴን ነው የምላችሁ። አንዳንድ ቪዲዮዎችን እኔ አያለሁ፣ ፎቶዎችን ምና የሰው ልጅ ምና everybody ፋራ ቀመስ ነው። አሁን አራዳ ነኝ ብሎ ያስባል። Yeah, ስለዚህ ሁላችንም ምንም የምንተፋፈር የሆነ ጊዜ ሲዘ እኛ ምንድነው ችግራችን? ድህነት የሚባል ጋረደው የሚባል ነገር አለ። ጋረደው ሲነሳልህ everybody is ቆንጆ እንለዋለን አይደለ? ጋረደው ሲነሳልህ everybody is ቆንጆ። ጋረደው ሲነሳልህ everybody is ቆንጆ። Also እኔ ተነስቶልኝ ነው። ድህነት መልክህን ነው በቃ እንዲህ ሳብ አድርጎ ይይዘዋል። አየር ሲመጣልህ ልቀቅ ያደርጋል። በቃ ለእንደዚህ በቃ እንደዚህ ጭቡጥ አድርጋ ያዘ ነገር አለ አይደል? ልቀቅ ነው በቃ። ለቀቀ ማለት ደግሞ በቃ ለክለብ እየዞርክ በቃ ታላቅቃለህ ማለት ነው። ለአካላት ትታጠባለህ ምናምን። ድህነትም በቃ ድህነት ይሄ ጋረደው እስኪነሳ ድረስ ነው መታገሳ። ፉንጋ ነኝ ምናምን ብለህ አታስብ። እኔ በጣም የገረመኝ ድሃ ስትሆን ማንም አይወድም። ማንም by the way እውነት ነው። እኛ አሁን አንድ ቤት እየኖርክ ታላቅህ ወይ ማነው ታናሽ፣ አንተ ታላቅ ሆነ ታናሽ ቡና እየገዛ አንተ ላሽ ምትል ከሆነ የገዛ አባትህ ይነሳባል። ምንም ሳታደርገው ቡና ባገዛ አደብ አገዛም አንተ አደብ ግዛልኝ ምናምን። ይሄ ስሜት ተሰምቷችሁ አያውቅም? እኔ አንድ የምንገጠመው የመሰላችሁ ታክሲ ውስጥ ሰላም ነው ያሲ ነው ምናምን ነገር አሉኝ ማለት ነው። የሁለት ሰው ቁረጥ እሺ አለ። የሁለት ሰው ቁረጥ እሺ፣ የሁለት ሰው ቁረጥ። እኔ ደግሞ ሳሽቃብጥ thank you brother, thank you so much፣ ችግር የለም ያ ሲሆንም ቁረጥ አላለም። Feel አደረግኩት። ድሃ ስትሆን ማንም አይወድህም። ኧረ ሌዘር በጣም እየሞቀኝ ነው guys።
ወንድሜ አንድ leather የ father ን አደረገ። በጣም old ነው። የኃይለ ሥላሴ ዘመን ነው። የድሮ ቆዳ እኮ ያበደ ነው። የድሮ ቆዳ ያበደ ይሄ የበሬዎቹ ቆዳ ራሱ ወፈር ያለ ነው። አሁን እኮ ሁሉም በሬ ቲሸርት ለብሶ ነው የሚሄደው። ከዛ እጀታውን አስቆረጠው brother። የ father ን leather ለምንድን ነው እጁን የቆረጥከው? ዝም ብለህ አትለብስም? ፀጉሬን እንዴት ልከክ ታዲያ? አይታጠፍልኝም። እንዴት ልታጠፍ ፀጉሬ? እንዴት ልከክ ፀጉሬ? እንዴት ልቀባ? እንዲህ ያለኩ እኮ ነው የምልህ። እና ለዛ ስለሞቀኝ ነው ባይዘው። እና አትፈልገውም ባለቤቱ። ፕሮዲውሰር የስራ ሚስት እንደዚህ fluorescent አስመስለህ ለቀኸኝ። አሁን አሪፍ ነው። እና ጋረደው ከተነሳልህ ኖርምዬ ነው። እኔ የስራ culture ኣችን ከተቀየረ ስራ ማንነት ከሆነ እንቀየራለን ብዬ አስባለሁ። 100% በጥረት በዚያ ተስማሙ። የሚጥሩ ሰዎች አሉ። ዝም ብሎ እቤቱ ቁጭ ብሎ ኧረ ራሴን አጠፋለሁ ምናምን። አንዳንድ ሰዎች ሳይኖሩ ነው ራሳችንን እናጠፋለን። Already ከሞቱ እኮ ቆይቷል። ራስን ለመለወጥ አንድ step ከፍ ለማለት ካልሰራ ምን መኖር ይባላል እንዴ? አጨብጭቡላቸው። ከዚህ በኋላ ይቀይራሉ። እንደ ማህበረሰብ ያለብንን ችግር ሳስተውለው አሁን የሆኑ የሆኑ ሰዎች መንገድ ላይ ያገኛል። ወይ ስማ፣ አዮ እኔ ሽንቴን ነው በቃ የምታስልቀኝ። የሆነ ጊዜ ላይ አትመቸኝም። ሀበሻ ሲወድህ ቲሸርትህ ላይ ፎቶን ይለጥፋል። የጠላህ ቀን ደግሞ በቲሸርትህ ያሰራብሃል። አልገረማችሁም? ከ2 ሚሊዮን በላይ አዋቂ ቤት ይሄዳሉ የተባሉ ሰዎች ሀበሾች ናቸው። ኦንላይን ስራ ተጀመረ እንዴ guys? አስበዋል። አዋቂ ቤት hello፣ ጤና ይስጥልኝ። Hello፣ አዳልሞቴ ቅርንጫፍ ምን ልታዘዝ? ማሰራት ፈልጌ ነው። በረካውኝ ልጅ ምን ይሰራል? ማስታወቂያችን እኮ በቴሌቪዥን ተለቋል። ላይ ምን ይሰራልሽ? ኢትዮጵያና ሰላሞቿ ላይ ማሰራት ፈልጌ ነበረ። ግን ኢትዮጵያ ሰላሟ ላይ አዎ፣ ሰላሟ የት ነው ያለው? I think አሁን በጦርነት እየፈለጉት ነው። ምናልባት ሰላሟን ካገኘሽልን አምጪልን፣ እኛ በወረታ እንገዛሻለን። ሰላሟ already የለም። አንዳንድ ትደውላለህ ደግሞ አባብዬ አባብዬ ሰላም ነው? ሀጃዬ እንዲሞላ ነበር። ነገ ገብስና ዶሮ ይዘሽ ነይ። ለአንተ ከማመጣው አልበላውም እንዴ? ማለት ሀጃዬ እኮ ዶሮ ወጥ መብላት ነው። እና ምን ታደርጊልኛለሽ? የምሽት ጥቅል አስረቀብ 5 ብር ላክልህ። ገባ እወዳለሁ ምናምን ምናምን ይላል። በቃ አንዳንዴ ከፍ አድርገው ከፍ ከፍ ሲወድቅም አጥንቱ እንዳይተርፍ እንደዚህ የሚባል ነገር አለ። እና ያሲኖ እኔ ይኸውልህ አንተን ሳይህ በቃ እኔ በፊት ባይዘው ብዙ ማታዝና፣ አሁን ግን ሽንቴን ነው የምለቀው እንደ ሉላ። ኢቢኤስ ላይ እንግዳ ሆኜ ሄጄ ኮሜዲ ስሰራ ሉላ ገዙ ሳቋን መቆጣጠር አቅቷት አቋርጣ ወጣች። ቅርብ ጊዜ አንድ አመት ምናምን ቢሆን እቺ ማስታወስ አይ ቲክቶክ እቺ ማስታወስ አትችሉም። ከዛ ሉላዬ ግን የምርሽን ተዋመለጣት። በያኔ ቀሉን ታስታውሰዋለህ? እኔ ቀልድህን አልሰማሁትም። By the way ሶሳሳ ብዙ ወንዶች አሉ by the way በሉላ crush ልባቸው ቅልጥ ያለ። እስቲ ሉላን የምትወዱ አጨብጭቡ እስኪ። የሉላ crush እዛ ጋር አለ። ፍቅረኛን ይዘህ መጥተህ ምንም ፍቅረኛውን ይዞ መጥቶ even እንኳን ረሳ። እኔ ምስክርነት እኔ አለው ናውጣ ናውጣ፣ እዚህ ና በለኛ በለኝ በል ና የሉላ ወጣ። አዎ፣ ከዛ ከቀልድ ይልቅ ሉላ አቋርጣ መውጣቷን ነው ብዙ ሰው እንትን የሚለው። እሁድን በኢቢኤስ ፕሮግራም ላይ አይታችሁ ከሆነ ዳይሬክተሮች ሉላን መጨረሻ ላይ ነው የሚያደርጓት። ለምን? ሉላዬ በጣም የሚወደድ የሆነ ነገር አላት። ከነዛ ጋዜጠኞች ውስጥ ማንም ሉላን መሸፈን የሚችል ሰው የለም ከዳጊ ሲም ካርድ በስተቀር። ዳጊዬ ግን ይመቸው፣ ሲፈልግ እዚህ ጋር ይቀመጣል፣ እዚህ ጋር እሷም አጥብታ አስገስታ ታስተኛዋለች። እንደዚህ እንተዋወቃለን ፕሮግራም ታውቁታላችሁ አይደለ? እንተዋወቃለን ፕሮግራም ላይ ሉላዬ ብዙውን ጊዜ ሶፋ የምትታከከው ባሎች እንዳይማልሉ ነው። ምክንያቱም ወደ መሀል ከመጣች ባሎች ካሜራውን ትተው ሰላም እንዴት ናቸው አለን። እስኪ ለሚስት ፍቅርን ግለጽላት። ሉላዬ በጣም ነው የምወድሽ። አቤት እኔ ሙሉዬን በጣም ነው የምወድሽ። እስኪ መቼ ተጋባችሁ? እኔ ምንም አውቀው ነገር ምግብ አልበላ ውሃ አልጠጣ ባቡር አድርገው ነው አጋቡኝ። ከዛ ይሄድላታላ። By the way እኔ ሲመስለኝ የኔ ግምት ነው። እንተዋወቃለን ፕሮግራም ላይ የሚቀርቡት እንግዶች የመጨረሻ ስንብታቸው ነው ብዬ ነው የማስበው። ምክንያቱም ባሎች ለትዳራቸውን ያላቸውን ሀሳብ ማታ ባል okay ሆኖ ይገባል ብዬ ነው የማስበው። ልክ ሲሄዱ okay ሆኖ ይገባል። የ okay ከአንድ ጠበቃዬ ጋር እየተመካከርኩ ከአንቺ እንደተሄድኩኝ ጠበቃዬ ጋር ሁሉ ነገር ጨርሰን መጣው አለቀ። ምንድን ነው ከጠበቃ ጋር የምታወሩት? እጅንና እጅንማ አልናገርም እንዴ አትናገርም? ፈራን፣ ትዳርን ፈራን፣ ጋብቻን ፈራን፣ ስንት አልጋ እንዳልተጋራን። አሁን ግን ፈራን ፈራን። ጠበቃዬ ጋር ተነጋገርኩኝ፣ ነገረኝ፣ አወጣን። ተናገራ። አይ በቃ የመለያየቱ ጉዳይ እውን ሆነ። ምን እንለያይ እያልከኝ ነው? አይ እንወያይ። እጅንና እንዴ እንደዚህ ተጎድቻለሁ። አንቺ ስሚ፣ አንቺ ደግሞ ስሚ፣ ይኸው እኔ እናቴ ይኸው ምን ሆነሽ ነው ባልሽ አብዝቶ የሚወደው ነገር ምንድን ነው ስትባይ ዳቦ ያልሽ? እና ጠዋት ማታ ዳቦ አይደል እንደምትበላው? በቃ ከእሑድ ማታ በኋላ ፕሮግራሙ ይተላለፍ፣ ህዝቤ እንዳለ ሄኖክ ዲንቁ ድንቅ። Anyway እንለያያለን። እዚህ ጋር አንቺ ንብረት፣ አንቺ አልጋ ትወጃለሽ፣ አልጋውን ትወጃለሽ። የአንቺ አልጋ እዛ ጋር የኔ ነገር። ከዛ በኋላ እንከፋፈላለን። ያን ሲሰማ ሰይፉ ፋንታሁን ይጠራናል። ከዛ በኋላ ሰይፉን ምን እንለዋለን? ይሄን ህዝብ ላይ ማዞር ነው የዞረበት። ሰይፉ ምን ይላል?
አምስት ልጆች ያሉን አብረን ምናደር sister brother የዞረበት ህዝብ አለ። ዙረቱን ታፈጥኝለታለሽ። Okay, climax እንለይ። ደግሞ ልንገርሽ ሰይፍሻዬ፣ ደግሞ ልንገርሽ፣ አንዴ ይወቅሽ ብቻ፣ አንዴ ያቅርብሽ ብቻ። ስትታመሚ ያቀርብሻል፣ ስትድኚ ያቀርብሻል፣ ስትሞቺ ራሱ ቀድመው ስለሚቀብሩሽ ነው እንጂ ያቀርብሻል። ታሚኛለሽ። አሊማን አላየሻትም እንዴ? እንደ ሰይፉ ራሱ እኮ እንደ እሷ ሰይፉ ራሱ አልቀረበም ፕሮግራሙ። በጣም እኮ በጣም አይደል እንዴ የመጣችው? እናቴ ሰይፉ እንቀርበዋለን። ከዛ በኋላ እቃሽን ከወሰድኩ፣ እቃሽን ከወሰድሽ፣ እቃዬን ከወሰድኩ እንተዋወቃለን ወይ? አልፎ አልፎ ትመጫለሽ። ሰኞ፣ ማክሰኞ፣ ዓርብ፣ ማክሰኞ፣ ዓርብ በሳምንት እንተዋወቃለን ወይ ነው። ለሀገራችን ሰላም ይሁን። ኮሜዲያን ያሲኖ ነበር።
እጅግ በጣም እናመሰግናለን። እስኪ አንዴ ለኮሜዲያን ያሲኖ ከመቀመጫችን ተነስተን አሰባስበን ሞራል እንስጠው። እጅግ በጣም እናመሰግናለን አክብራችሁ ስለመጣችሁ።
አማሮ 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 ይሄዳል ውስኪ ሲወጉበት።